ህወሓት እንደ ሀገር ያደረሰው ኪሳራ ከለውጡ በፊት ያለው 27 ዓመታት ላይ ተመስርቶ የሚለካ ነው። ምንም እንኳን ፓርቲው ሲሰራ የነበረው ሴራ ውጤቱ አሁን እንዲታይ ምክንያት ቢሆንም፣ በስልጣን ላይ በነበረበት ጊዜም ቢሆን በከፋፍለ ግዛ ፖለቲካው ስልጣኑን ለዓመታት ተቆናጦ እንዲቆይ አድርጎታል። ይህን ሀሳብ የሰነዘሩት የትግራይ ዲሞክራሲያዊ ፓርቲ አባል ሁሉ ብርሃን ኃይሌ እንደ ሀገር ጥቃቱ 3 አስርት ዓመታት ይሁን እንጂ በትግራይ ህዝብ ላይ 45 ዓመታትን የተሻገረ ጭቆና ነው ህወሓት እየፈጸመ ያለው ብለዋል።
በትግራይ ህዝብ ስም እታገላለሁ ብሎ፣ የትግራይ ነጻ አውጪ ብሎ፣ በተጨባጭ ግን ለትግራይ ህዝብ ያልታገለ፣ ለትግራይ ህዝብ ቅንጣት ነገር ያልሰጠ፣ የትግራይ ህዝብ ጥያቄ ያልመለሰ፣ በትግራይ ህዝብ ግን የነገደና የሰባ ቡድን ግን ነበር ኢትዮጵያ ውስጥ። ስለዚህ አሰቃቂ ነው፣ መዘርዘር ይቻላል። ለትግራይ ህዝብ ነው የታገልኩ፣ ለአንተ ነው የታገልኩት ይሉታል በአፋቸው። በተግባር ግን ለትግራይ ህዝብ እንዳልታገሉ ግልጽ ነው። የዳቦ ጥያቄ አልመለሱለትም፣ የውሃ ጥያቄ አልመለሱለትም። Still አሁንም በድህነት የትግራይ ህዝብ ይሳቃያል፣ በስደት በመከራ ማለት ነው።
ዛሬ ከመቀሌ ቁጭ ብሎ ሳይተኛ የሚያልመውን ህልም እውን ለማድረግ ህወሓት እየታተረ ነው ያሉት ፖለቲከኛው፣ ማጠንጠኛ ነጥቡም አንድ ቀን ሊፈጽመው ያልቻለውን የፌዴራሊዝም ስርዓትን በማስተጋባት ነው። እርግጥ ነው እንደ ሀገር የፌዴራሊዝም ስርዓት ወሳኝ ቢሆንም፣ ህወሓት መፈጸም ያልፈለገውን ፌዴራሊዝም ለውጡ በተግባር መተርጎም መጀመሩ የራሱን አህዳዊ አካሄድ ለሌላው መለጠፍ ጀምሯል ነው ያሉት።
በስመ ፌዴራሊዝም ህወሓት ሲቀልድ ነበረ። ህወሓት የፌዴራሊዝም ሽታ አልነበረውም፣ አህዳዊ ነበረ፣ ወይም ዘመናዊ መስፍን ፊውዳል ነበር ብለን ነው እኔ ብዬ ነው የማምነው። ስለዚህ ምንድን ነው የሚለው፣ እኔ ፌዴራሊዝም ነኝ ብሎ ግን ለህዝቡ ይቀልዳል። እንደዚህ ብሎ ሲዋሽ ሲናገር ስሰማ እጅግ በጣም ነው የሚያሳፍረው። ግን አልነበረም። የፌዴራሊዝም ጽንሰ ሀሳብ እንደዛ አይደለም። ፌዴራሊዝም ማለት ራስህን በራስህን ነው። ራስህን በመረጥከው ስትተዳደር፣ ራስህን በራስህን መወሰን ስትችል ነው። ኢትዮጵያ ውስጥ ግን እንደዛ አልነበረም።
ኢትዮጵያ በህዝቦቿ ትግል አንድነቷን ጠብቃ ዛሬ ላይ ትድረስ እንጂ የተሸረበላት ሴራ ሀገሪቱን መዝብሮ መበታተን የሚል እንደነበረም አንስተዋል። ይህ ያልተሳካለት ህወሓት የዘረፈውን ዘርፎ ኢትዮጵያን የገነባውንና ከብሔር ብሔረሰቦች ጋር በስጋና ደም የተጋመደውን የትግራይ ህዝብ ለመነጠል ላይ ታች እያሉ መሆኑንም ፖለቲከኛው አጋልጠዋል። ከዚህም አልፎ የኢትዮጵያን ህዝብ ቋንቋን ማንነት በማድረግ ጭምር ለመበታተን የተጠቀመበትን አካሄድ አሁን እውን የማድረግ ትልምም እንዳለው አንስተዋል።
ቋንቋ ባለቤት የለውም። እኔ ትግርኛ እናገራለሁኝ። ሌላ ደስ ያለኝ ቋንቋ ልማር ብፈልግ ይህም ቋንቋ የኔ ነው አትማር የሚል ህዝብ የለም። ቋንቋ መገልገያ ነው፣ መሳሪያ መግባቢያ ነው። በስልጣን የነበረው መንግስት ግን ቋንቋ ማንነት አድርጎ ነው ሲለያይ የከረመ። ስለዚህ አንተ የዚያኛው ቋንቋ ተናጋሪ ነህ፣ ወደዚህ አንተ ወደዚህ፣ ስለዚህ አትምጣብኝ ነው። ሰው የራሱ ቋንቋ ተናጋሪ ነው የሚያስብ። ስለዚህ እንደዚህ አይነት ነገር ሲደረግ ነበረ። ከዚህ የተነሳ ሚዲያዎችም ደግሞ በዚህ ይሰሩ ነበረ። ልዩነት ብቻ ነው ሲሰሩ የነበረ። የኢትዮጵያ ልዩነት እየሰሩ አንድነት ግን ፈርሶ ነበር። እንደምታይ ኢትዮጵያ ውስጥ ወደ መበታተን ጫፍ ላይ ነው ደርሰው ነበር።
ለውጡ የሁሉም ትግል ውጤት በመሆኑ ህወሓትን መቀሌ እንድትመሽግ አድርጓታል። ነገር ግን 27 ዓመታት የተዘራው የህወሓት ህዝብን የመከፋፈል ስትራቴጂ ውጤቱ በከፊልም ቢሆን እየታየ እንደሆነም ገልጸዋል። ለዓመታት በሰው አእምሮ ላይ በተዘራው ልዩነት ዘር ልክ አንድነቱም ላይ መሰራት እንደሚኖርበት አመላክተዋል።
ህወሓት አሁን ምንም ህዝቡም እየነቃ ይመስለኛል። በደንብ ገብቶታል። የኢትዮጵያ ህዝብ ለዘመናት የኖረ ህዝብ ነው። አሁንም የሚኖር ህዝብ ነው። ስለዚህ ህዝቡ አሁን 90% ባነዋል ብዬ ነው የማስብ። ህወሓት ማን መሆኑን አውቀዋል። ህወሓት በስልጣን ላይ የቆየ በሴራ ፖለቲካ ነው የቆየው። አንዱን አንዱን እያጋጨ፣ አንዱን ብሔር ከአንዱ ብሔር፣ አንዱ ሃይማኖት ከአንዱ ሃይማኖት እያጋጨ ነው እስካሁን የቆየ። ስለዚህ ራሱን ያቆየው በግጭት መካከል ነው። TPLF አሁንም በግጭት መካከል ራሴን አቆያለሁ ብሎ ያስብ ይሆናል። ግን የኢትዮጵያ ህዝብ አሁን ነቅተዋል። የኢትዮጵያ ህዝቦች ለዘመናት አብረው የኖሩ ናቸው። ጠላቶችም አይደሉም። ሲያጣላቸው ግን ከርመዋል። ስለዚህ የእነሱ እጅ አሁን እየተቆረጠ ነው የሚል እምነት ነው ያለኝ።
የትግራይ ዲሞክራሲያዊ ፓርቲ አባል አቶ ሁሉ ብርሃን ኃይሌ የህወሓት የጭቆናና አፈና ጫና አሁንም በትግራይ ላይ ተጠናክሮ ቀጥሏል ብለዋል። ህዝቡም አሁን የህወሓትን ማንነት በደንብ እየተገነዘበ መሆኑንና እምቢተኝነቱን እያሳየ መምጣቱንም ገልጸዋል።